አለይኩም ወራህመቱላህ ወበረካቱ። በነገራችን ላይ እኔ የእውነት ነው የምነግራችሁ፣ እኔ ቪዲዮ መስራት አልፈለግኩም ነበረ። እኔ ወርጄ መልስ መመለስ አልፈለግኩም ነበር፣ ግን በጣም በዛ፣ በጣም በዛ። አልሙህም ይኸውና እቃው የምታዩት ማለት ነው። ይሄውና ይሄ የምታዩት ሻንጣ እንዳለ እንደገና ይሄውና እንዳለ የምታዩት እቃው እንዳላለ ይሄው የስቱዲዮች እቃ ያለው እዚህ ጋር አለ፣ እዚህ ውስጥ እንዳለ በካርቶን አለ። እንዳለ እቃዎቹ ነገር አለ ብቻ እንዳለ እዚህ ውስጥ ያለው ሻንጣ ይሄ እንዳለ ተደርድሮ የምታዩት ሻንጣ የእሱ ነው። እኔ ምንም ነገር አላደረኩኝም። ይህንንም ልሰራ የቻልኩት ያው በጣም ከአቅሜ በላይ ስለሆነ ነው። ብዙ ሰዎች እየደወላችሁ የእውነት አቃጥለሸዋለሁ፣ የእውነት አድርገሸዋለሁ። እኔ እንደዚ አይነት ማደርግ ስብዕና ያለኝ ልጅ አይደለሁኝም እና ይኸው ነው። አሰላሙ አለይኩም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እህት ወንድሞቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። እና እንግዲህ ያው ዛሬ ይዤላችሁ የመጣሁት ቪዲዮ ሰምታችሁታል፣ እንደሰማችሁት ነው። እና ሰሞኑን አይመኒታ ያው እንደምታዩት ሚስቴ ልብሴን አቃጠለችው፣ ተይዤ ገብቼ ልብሴን አቃጠለችው፣ ስድስት ሻንጣ ልብስ ላኪልኝ ስላት እንዳለ አውጥታ አቃጠለችው፣ የስቱዲዮ እቃዎችን በሙሉ ብሎ ተናግሮ ነበረ። ራሱ ነው የተናገረው፣ ጥሎሽም አይደለም። ቪዲዮንም ደግሞ ከትላንትና ወዲያ ትላንትና አቅርቤው ነበረ፣ እሱ አቃጥላብኛለች ብሎ የተናገረውን። ዛሬ ደግሞ ያው እንዳያችሁት ሚስትየው እኔ መሮኝ ነው መናገር የፈለኩት እንጂ መናገር ማውጣትን ፈልጌ አልነበረም ብላ ይኸው እቃውን አሳይታለች። የስቱዲዮ እቃዎቹ ምናምን እንዳለ እቃዎቹ አሉ። አላቃጠልኩም፣ ጆሮዬን አታጥፉ፣ ስሜን አታጥፉ ብላለች። Live ም ላይ ተናግራለች። እና ምን prank እያረጉን ይሁን ምን እያረጉን ይሁን አላቅም። አቃጥላብኛለች ያለው እሱ ራሱ ነው፣ እኛ አይደለንም። ጥሎሽ አልጣልንም። በራሱ አፍ ነበረ ሲናገር ሰምቼ የሰማ ነው። በራሱ አፍ ነበር የሰማችሁትም፣ ራሱ ነበር የተናገረው። ወደ ዱባይ ሊሄድ ነው፣ ልብሴ ምናምን ተቃጥሏል፣ እዛ ልብስ አዘጋጁልኝ ምናምን እያለ ነበረ። እና ሚስትየው ደግሞ ውሸት ነው፣ እኔ አላቃጠልኩም፣ ይኸው ልብሶቹ እንዳለ ብላ እያንዳንዱን ልብሶች ይኸው እንደምታዩት አሁን አሳይታለች። ስለዚህ ሀናን እኔ በጣም ተቀይሜያት ነበረ። እንግዲህ ምንም ማድረግ አይቻልም። ያው ስለተባልን ነው አቃጥለዋለች ሲል እኛም አቃጠልሽ ወይ እንዴት ብለን በቃ እኛ ሴቶች ክፉ ነን ብለን ተናግረን ነበረ። ግን ደግሞ አላቃጠልሽውም፣ ጎበዝ ነሽ፣ በቃ ላኪለት እቃውን፣ ማቃጠልም የለብሽም፣ በቃ ጎበዝ ነሽ፣ እውነት በጣም ደስ ይላል እላችኋለሁ ወንድሞቼ። እና prank ነው የሚያደርጉን ወይስ ምንድን ነው? እኔ prank ዘግቶኛል ሲጀመር ማለት ነው። ዝግት ነው ያደረገኝ። ምክንያቱም እውነቱንም ውሸቱንም መለየት አልቻልኩም በ prank የተነሳ ማለት ነው። ማን ነው እንደኔ ግራ የተጋባው? እስቲ እጅ ወደ ላይ። እና እህት ወንድሞቼ እንደዛ ነው እላችኋለሁኝ። ያው አንዳንዴ ባላጣራ ነው ነገር ቸኩለን ማውራት የለብንም ይባላል። ይሄ ደግሞ ከራሱ አፍ ስለወጣ ነው ያቀረብኩላችሁ ቪዲዮንም። አሁንም ደግሞ ይኸው በራሷ አፍ ነው አላቃጠልኩም ብላ ልብሶቹን እያሳየች ነው። እኔ እንደዛ አይነት ሰው አይደለሁም ብላለች። ያው ሰምታችኋታል። የአይመኒታ ሚስት ሀኒቾ ናት። እናት ወንድሞች፣ የሰሞኑን ደግሞ ቦምብ ቦምብ የሆኑ ወሬዎች አሉ። እሱም ከየት ነው? ከዱባይ ነው። እስቲ መጀመሪያ ቪዲዮውን ላሳያችሁ። ቪዲዮውን ተመልክተን እንመለሳለን።
አላይን አካባቢ ነው ያለችው። አላይን ነው ሰው የምታምሰው። የምትሰራው ስራ ይኸውላችሁ፣ ከስሯ ምን እንዳለ አይታችኋል አይደል? ይኸውላችሁ ሺሻ ላይ ተጥደው የሚውሉ ሰዎች ናቸው ህዝቡን እንግዲህ የሚያምሱት ያሉ። ቪዲዮዋን በደንብ አሳያችኋለሁ። ምንም እዚህ ጋር ምንም የምንፈራራው ነገር አይደለም። ይሄ ትክክለኛ መረጃ ስለሆነ እና አሳያችኋለሁ። ቪዲዮን በስነ ስርዓት ይዩት። ድምፅ አሰማችኋለሁ።
ልጅቷ የምትሰራውን ስራ በደንብ ይዋት። በዚህ ቤት ነው አጉራ እንግዲህ ይህን ሁሉ ህዝብ የምታሰቃያለችው። እቺ ልጅ በስነ ስርዓቱ ብዙ መረጃ እጄ ላይ ገብቷል። ልጅቷ አሁን ለጊዜው ብዙ ወንዶችን ያስመጣቻቸው፣ ያ የሚያስመጡ ከነማን ነው ብሩን የምታገኘው? እንዴት ነው ወንዶች የምታገኛቸው? እሱ ደግሞ ግልጽ የሆነ ነገር ነው። በእሱ ላይ እንነጋገራለን። ምክንያቱም የተሳሰረ ነገር አለ። ከኢትዮጵያ ጀምሮ ሼን አለ። በገንዘብ ነው የሚታለፈው። ያው ኤርፖርታችንም ታውቁታላችሁ፣ እንደምታውቁት ነው። በገንዘብ የማያልፍ ሰው የለም። ብዙ ወንጀል ነው እየተፈጸመ ያለው። ግን የሚገርማችሁ እንሰራለን ብለው ይህን ያህል ገንዘብ ከፍለው አምጥተው መጥተው ለችግርና ለመከራ የሚበሉት እስከሚያጡ በአንድ ቤት ባዶ ቤት ቁጭ አድርጋቸው ጠፍታለች ልጅ ነው። አንድ ቤት ውስጥ አምቃ አጉራ ቁጭ አድርጋቸው ጠፍታለች። እንሰማለን ከራሳቸው አንደበት። በጣም ነው እኔ ምን እንደምላችሁ አላውቅም። ወዴትም እየሄድን እንደሆነ ምንም ሊገባኝ አልቻለም። እንደዚህ አይነት ግፍ እና መከራ እየደረሰባቸው እህቶቻችን ወገኖቻችን ዝም ተብሎ መታለፉ እኔ
ይኸውልህ ወንድሜ፣ መጨረሻ እኛንም በልታና የጠፋች ልጅ ናት። አንተስ ገና ትንሽ ሰዎች ናቸው። ወደ 40 ሰው አንዳንድ ሺህ ብር ተቀብላ ከአጅማን የጠፋች ልጅ ናት። እኔም ራሴ እየፈለኩ ነው ያለው፣ ቪዲዮ አለኝ። በጣም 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 እባካችሁ፣ ልጅቷ በጣም አደገኛ ናት። እንደገና እንትን ከፖሊስ ጋር ነው የምሰራ ምናምን ምናምን ትላለች። ICD ጋር ሰራለሁ፣ እንዲህ ነኝ እንዲህ ነኝ እያለች ሰዎችን በማስፈራራት እናንተን በማለት ብር የሰው ብር እየተቀበለች በየዞረች ቤት እየቀረች እየቀየረች የምትሄድ ልጅ ናት። እና አሁን ቅርብ ጊዜ አጅማን ነው የነበረችው እና የእኛም ብር ይዛ ነው የጠፋችው። ውሃ company ያስገባቸዋለሁ ምናምን ብላ። እና ባካችሁ ተጠንቀቋት። እኛ ጋም ቪዲዮ አለ፣ እንለቅላችኋለን። እና ስሟ መቅደስ ነው የምትባለው። ባሏ ደግሞ ሄሩ ነው የሚባለው፣ ኦሮሞ ነው። እና ለሁለት ነው የሚሰሩት። ስራቸው አሰራራቸው የቅንጭላት ስራ ነው። በጣም በጣም ብዙ ሰው ከዚህ ከኛ ጋር እንኳ በጣም ብዙ ሰው የሚፈልጋት አለ። እና ካገኛችኋት እባካችሁ፣ እኛ በጣም ተዘርፈን ዘርፋን ነን የሄደችው። በጣም በጣም በሚገባው ለሰው ልጅ ርህራሄ የሌላት፣ እኔ እንጃ ዲን የሚባል እንኳን ያላት አይመስለኝም። እና እባካችሁም ታውቋት ለእኛም መረጃውን አድርሱን፣ ቤቱን አሳዩን።
ይኸው እንዳያችሁት ነው እንግዲህ ይቺ ልጅ ሰሞኑን በኢትዮጵያ ወንዶቹን ታስመጣለች። በባህርም በምንም ሆነ ታስመጣና እዚህ ደግሞ 40,000 ብር ይዛብን የጠፋችሁ አሉ። በ40 ሰው አንዳንድ ሺ አንዳንድ ሺ የዱባይ አጠቃላይ 40,000 ትቀበላቸውና ከዛ የተወሰነ ከተቀመጡ በኋላ ደግሞ ሌላ ቦታ ትቀይራለች አሉ። በጣም ጠጪ ናት፣ ሰካራም ናት አሉ። እኔ ሰሞኑን ሳያት ነበረ ቲክቶክ ላይ። አሁን እያፈላለጓት ነው ያሉት። ባካችሁን እንደዚህ አይነት የምታደርጉ ሰዎች ተጠንቀቁ። እንደዚህ ደግሞ የሚያደርጉ፣ እንደዚህ ወንጀል የሚፈጽሙ ሰዎችን አሳልፋችሁ ለሕግ መስጠት አለባችሁ። ይቺ ልጅ አሁን ወንዶቹን እንዴት እንደምታደርጋቸው አይታችኋል። እንግዲህ አንድ ክፍል ውስጥ አስቀምጣቸው፣ እኔ እንደውም ምንድን ነው ይሄ እቃ እያልኩኝ ነበረ። እዚህ ጋር በጎን ድስት አለ፣ በጎን ቡታጋዙ አለ፣ በጎን ደግሞ የሚበሉበት አንዱ እየሰገደ ነው፣ አንዱ ተኝተው እየቀሰቀሰቻቸው በእግራቸው ማለት ነው። ሰሞኑን ደግሞ እዚህ ጋር ቪዲዮውን አይታችሁት ሊሆን ይችላል። በሰሞኑ ደግሞ በተኙበት በእግሯ እየረገጠቻቸው ተነሱ ውጡ። እኔ እንደውም ሰክራ ነበር የመሰለችኝ። ቲክቶክ ላይ በሙሉም ሰካራም ናት ተብሎ ነበር ሲወራ የነበረው። ለካስ አይደለም። ያፈነቻቸው ልጆች ቪዲዮ ቀስ ብለው ቀርጸው ቀርጸው አስቀምጠውታል። እና ከኢትዮጵያ ታስመጣና ከፖሊስ ጋር ነው የምሰራው ምናምን እያለች የኢትዮጵያ ወንዶቹን እያስፈራራች፣ እሷ ሀገሩን ዱባይን ስለምታውቀው እነሱ ስለማያውቁት እሷ እንግዲህ ከፖሊስ ጋር ነው እየሰራው ብላ፣ ፖሊስ እንደዚህ አይነት ወንጀል ሲጀመር አይሰሩም። አረብ ሀገር ላይ ሕግ በጣም ነው የሚፈሩት፣ በጣም ነው ሕግ የሚያከብሩት። የሚገርማችሁ ነገር እንትን አይሉም። በጣም ነው ለሕጋቸው ቦታ አላቸው። በሕግ ነው የሚኖሩት። እና እሷ እንዳለችው ከፖሊስ ጋር እየሰራው ነው ምናምን ብላ እነሱን ለማስፈራራት ብራቸውን እየተቀበለቻቸው ከዛን ጥላቸው ደግሞ ሌላ ቦታ ትሄዳለች። አሁን አጅመን የሚባል ቦታ ነበረች አሉ ሰሞኑን። አሁን ደግሞ ቤት ቀይራለች ሌላ ቦታ። በአንድ ክፍል አፍናቸው ነው የምታሰቃያቸው አሉ። ባሏ ደግሞ ኦሮሞ ነው አለ። ያው ሰምታችሁታል ቪዲዮውን፣ የልጁን ቪዲዮ።
ሳሚም እያፈላለጋት ነው። እንደዚህ አይነት የሚሰሩ ሰዎችን ስታገኙ አሳልፋችሁ መስጠት አለባችሁ። እኛ ሀበሾች ችግር አለብን። አንድ ሰው ወንጀለኛ ሲሆን ያንን ሰው እንደብቀዋለን ከነ ወንጀሉ፣ ከዛ ሌላውም ወንጀል ይጨመራል። ምክንያቱም ያንን ሰው አሳልፈን ካልሰጠን ከሱ ቀጥሎ ደግሞ ያለው የእሱን ባህሪ ይዞ ተከትሎ ስለሚወጣ ስለማይፈራም ምን ያደርጉልኛል፣ ምን ይደርስብኛል በማለት እየተስፋፋ ይሄዳል። ግን አሳልፈን አሳልፈን ለሕግ ከሰጠናቸው እየተስፋፋ አይመጣም። አሁን እቺ ልጅ አስባችሁታል? ልጆቹ እንዴት እንደተኙ አንድ ክፍል እኔ ራሱ የቆጠርኳቸው እዛ ላይ እዚህ ላይ ቪዲዮ እንትን ጠባብ ስለሆነ በደንብ ላይ ይታያችሁ ይችላል። በሌላ እንትን ደግሞ ያየኋቸው ስንት ናቸው? ወደ 8 9 ናቸው። በዛ እላይ በላይ ተኝተዋል። በጎን ደግሞ እንደዚሁ እላይ በላይ ተኝተዋል። በእግሯ እየረገጠቻቸው ነው ተነሱ የምትላቸው። እንትን ሁላ አላት አሉ። ይሄ ባህር ላይ ሲመጡ ይሄ የሆነ ነገር የሆነ እንትን ላይ ፍርድ ቤት ምንድን ነው ስትገቡ የሆነ ነገር ተናገሩ፣ እውነት ተናገሩ ስትባሉ በመብራት ተሰክቶ እንደዚህ የሚነዘር ነገር አለ እዚህ ሀገር አለ። እኛ ሀገር ግን እኔ እንጃ ብቻ ሶኬት ነው። በሶኬቱ እንደዚህ ሲነኳችሁ በጣም ሰውነታችሁን ይነዝራችሁና እንደዚህ ያንቀጠቅጣችኋል። እሱ ሁሉ አይዛለች አሉ እና እንደዛ እያስፈራራች ይኸው በወንዶቹ በተበዳዮቹ በራሳቸው አፍ ነው የሰማችሁት። እንደዛ እያደረገች ብር እየተቀበለቻቸው ከዛ ከአንዱ ቦታ ወደ አንዱ ቦታ ነው የምትሄደው አሉ። አዳዲስ የሚመጡትን ከኢትዮጵያ እና እህት ወንድሞች የተጠንቀቁ። የእኛ ሰው እውነት በጣም ከፍቷል በአሁን ሰዓት። እውነት ማንን ማመን እንዳለብን ማንን ለማ መታመን እንዳለብን በቃ ከባድ ነው። ሰው ማመን ራሱ በአሁን ሰዓት በጣም ከባድ ነው። የሰውን ልቡን ከፍቶ ማጣራት ቢቻል ኖሮ የሁሉም ልብ ተከፍቶ ተከፍቶ በተጣራ፣ ግን የሰው ልቡ አይታወቅም። በአሁን ሰዓት የእኛ ሰው በተለይ በጣም ከፍቷል። እውነቴን ነው የምላችሁ። በግማሽ በኩል ከባንጋሊ ጋር ይዘላሉ፣ በግማሽ በኩል ደግሞ እንደዚህ ይኸው የራሳቸውን ዜጋ እየደበደቡ ብር እየተቀበሉ እየካዱ በሃይማኖት፣ በዘር፣ በፖለቲካ በቃ በሁሉ ነገር ተጨማልቋል። እውነት የኛ ሀገር ብቻ በፈጣሪ ብርታት ነው ያለ ነው እንጂ በሰው ሰው በጣም ተበላሽቷል። ፈጣሪም ያው ይቅር ባይ ስለሆነ ይቅር ስለሚለን ነው በሱ ብርታት ነው እንጂ ያለ ነው። እንደ ሰው ቢሆንማ የለንም። እና እንደዚህ አይነት ደግሞ የሚያደርጉ ልጆችን ስታዩ አሳልፋችሁ መስጠት አለባችሁ። ይችንም ልጅ የምታውቋት ያው ሳሚም እየፈለጋት ነው፣ ልጆቹም እየፈለጓት ነው። በጣም ከምላችሁ በላይ እንደዛ ነው የምታደርገው አሉ። በቃ ዱባይ ላይ ስራዋ ይሄ ነው አሉ። እንደውም የጠፋችሁ ሁላ ኮንትራት ቤት ነው የጠፋችሁ አሉ። ሲጀመር መኖሪያ ፍቃድ ራሱ የላትም። ገባችሁ? እንደዚህ ደግሞ አንዳንዶቹ ጠፍተው የሚሰሩ እንደው መኖሪያ ፍቃድ ያላቸው እኮ ይፈራሉ። እንደውም ሕግ ይይዘኛል፣ መታወቂያን ያበላሽብኛል፣ እቀጣለሁ ምናምን ሲሉ ይፈራሉ። ግን በአረቦቹ ስም ኮንትራት መጥተው የሚጠፉት ደግሞ ምን ያደርጉኛል በማለት ወይም በባህር የገቡት ምን ያደርጉኛል፣ ምን ያመጣሉ በማለት በቃ የሆነ ተስፋ አስጨራሽ ነገር ነው የሚሰሩት። ሲሰሩ ራሱ ሕሊና የሚባል የላቸውም። በቃ አጥፍቶ ጠፊ ናቸው እንደዚህ አይነት ሰዎች። እቺ አሁን በጣም ሰካራም ነው የምትመስለው። አለባበሷ ራሱ ምን እኔ እንደውም ሰክራ ነበር የመሰለችኝ ሰሞኑን። ለካስ እንደዚህ የምታሰቃይ ልጅ ናት። እና እባካችሁን ተጠንቀቁ፣ ወንዶቹም ተጠንቀቁ። ከኢትዮጵያ ወደ ዱባይም ስትሄዱ በዘመድ አዝማድ በምታውቁት በራሳችሁ ሰው በኩል ሂዱ። ዝም ብላችሁ ለማታውቁት ሰው ብራችሁን አትስጡ እላለሁኝ እህቶቼ። እና እንደዛ ነው እላችኋለሁ እህቶቼ። እስቲ ሌላ ደግሞ የማማ ጨቤን ቪዲዮ ላስጎብኛችሁ። እማማ ጨቤ የናፈቀቻቸው ሙሽራይቱ አምሮባቸዋል። እነሱ ደግሞ እስቲ እነሱን ደግሞ ትንሽ እንያቸው። ደህና ሁኑልኝ። ዳይ ወደ ቪዲዮ።
1000 ብር ቬሎ ተከራየውኝ እኔ ገባችሁ? የገነነ ብር አይደለም። ይኸው ሜካፕ 200 ብር ተሰራው አያችሁ። ፀጉሬን 90 ብር ተሰራው አያችሁ አይደለም? እና በትንሽ ብር ሽሮ ምናምን ትንሽ ብር ነው ያወጣሁበት። እንጀራው ምናምን ቤት ነው የሰራሁት፣ ገዝቼም አይደለም፣ ውሃን የገዛ ነው ትንሽ እንደው እና ባጃጅ የተከራየ ነው 250 ብር ነው አያችሁ። እና በትንሽ ብር ትልቅ ነገር
እሷ ጋር ራሱ አንዳንዴ አንስማማም። እሷም የምትለኝ ነገር ነው። በቃ የራሴ mood አለኝ፣ የራሴ ተፈጥሮ፣ ያንን ገጸ ባህሪ አለባበሴ በጂንስ ጂንስ እንዴት በጂንስ ልትሞሸር ቻልክ ላላችሁኝ በቂ መልስ አለኝ ለዚህ።
አንድነት ይኑረን በእናታችሁ፣ አትበጣበጡ። በዘር በሃይማኖት ይኸውላችሁ፣ ዘርን በዚህ ምሳሌ ልስጣችሁ። ይሄ ምንድን ነው የሚባለው?
ዱቤ።
ዱቤ። ይሄኛው ገብስ፣ እቺ ደግሞ ለውዝ፣
ሽምቡራም አለ፣ ለውዝም አለ እና
የእህል ዘሮች ናቸው። አንድ ላይ ሆነው ግን አልተጣሉም።
ሲያምሩ።
ለምን ተቆላንም አላሉ። እሳት ላይ
እንደውም ያምራል።
እንዴት እንደሚያምሩ።
ልዩነታቸው ውበታቸው።
ስንበላቸው እንኳን አላምሩ። እኛ ግን ልዩነታችን ውበት መሆን እያለበት አንቺ ከሌ ዘር፣ አንቺ እንትን መጤ፣ አንተ እንደዚህ ፈረንጅ ቁማር እየተጫወተ።
ሰላም ውድና የተከበራችሁ የማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አባባ ጨቤ ደህና ሰላም በላችሁ።
ወይ ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ?
ደህና ናችሁ ወይ? ዛሬ እምር ድምቅ ብለን እንደዚህ መጥተናል ማለት ነው።
አማን ነው ወይ?
እና በዚህ ደረጃ ቪዲዮቻችን ይወደዳሉ ብለን አልጠበቅንም፣ አላሰብንም ነበር።
በጭራሽ አላሰብንም፣ አልገመትንም።
ስለወደዳችሁልን እናመሰግናለን። መልካም ምኞታችሁን ስለተመኛችሁልንም እናመሰግናለን።
እናመሰግናለን። በዚህ አጋጣሚ ማለት የምፈልገውን ነገር ልበል እኔ።
እሺ።
እስቲ ስለ እኔ mood፣ ስለ እኔ style የተመቻችሁ እስቲ like አድርጉ or ደግሞ በእንትን ግለጹ። በቃ mood ህ ተመችቶናል እንትን ላይ ባለው ማለት ነው፣ በሰርጋችን ሁኔታ ላይ ለምሳሌ በእንትን በሱሪ ባለባበሴ በጂንስ ጂንስ እንዴት በጂንስ ልትሞሸር ቻልክ ላላችሁኝ በቂ መልስ አለኝ ለዚህ።
አሁን ብዙ ሰዎች አንቺ ነሽ ሙሽራ፣ እሱ ሰርግሽን አበላሸው፣ ጊዜሽን፣ ይሄ እኮ ተመልሶ የማይመጣ ነገር ነው እና አበላሸው ይላሉ። ምን አይነት ምላሽ አለ ለነሱ?
በጣም simple ነገር ነው። ይሄን ለመመለስ
አበላሸሁት ብለህ ትገምታለህ?
በጣም አሳመርኩት ብዬ ነው የማስበው። አላበላሸሁትም። ይኸውላችሁ ማንም ከእናቱ ሆድ ሰልጥኖ የወጣ የለም። የሰርግ አኳኋን ራሱ ሰው ያመጣው ነው እንጂ ወር በመጽሐፍ ቅዱስ ወይ በእንትን ቃል ከዚህ ውጭ አትልበስ የተባለበት ሂደት የለም።
አዎ ግዴታ አይደለም፣ በራስ
ግዴታ አይደለም። እኔ በራሴ ፍላጎት ለምሳሌ በቃ በራሴ act ማድረግ ደስ ይለኛል። እኔ ከምወደው ባህሪ አንድ ነገር ልንገራችሁ። አንድ ጫማ መጥቶ ፋሽን ነው ቢባል ያንን ጫማ ገዝቼ አድርጌው ፋሽን ሆኖ ሊያልፍ ይችላል። ማያልፍ ነገር የለም። ስለዚህ ያ ነገር ካለፈ በኋላ ለኔ ምቾት ከሰጠኝ አልፎ ሌላ ፋሽን መጥቶላ ያን ጫማ ካገኘው ገዛዋለሁ። ምቾት ከሰጠኝ ለኔ አያሳስበኝም። ስለ እንትኑ ገባችሁ?
ስለ ፋሽንነቱ ፋሽን ማለፉ
ስለ ፋሽኑ አያሳስበኝም። አዎ የግድ እኮ የሰርግ ሁኔታ ነው። ብዙዎቹ ሱፍ አድርገው ከረባት፣ ሲቀጥል ሹል ጫማ ሙሉ ፕሮቶኮሉን ጠብቀው እንደሚሰርጉ አውቃለሁኝ። ለኔ ጠፍቶኝ አይደለም። ነገር ግን እኔ ባለኝ act ባደርግ ምን ጣጣ አለው? የግድ እነሱን መምሰል እኮ የለብኝም። አዎ እኔ ወጣ ያለ mood ነው ያለኝ። By the way ከእሷ ጋር ራሱ አንዳንዴ አንስማማም። እሷም የምትለኝ ነገር ነው። በቃ የራሴ mood አለኝ፣ የራሴ ተፈጥሮ። ያንን ገጸ ባህሪ ሳወጣው ነው ደስ
እኔ አሁን እንዲለብስ ፈልጌ ነበር
አጥቼም አይደለም። By the way
ግን ሀሳቡ ምናምን አልተቃወምኩትም።
እንዴ
እኔ ነው የምለብሰው አለኝ። ጨርቅ ሱሪ አልወድም አለ።
ሲጀመር ጨርቅ ሱሪ በነገርሽ ላይ አርጌም አላቅም። የሆነ ሰዓት አርጌ አውቃለሁ። እንዲህ ከፊት ተገዝቶልኝ ማለት ነው።
ህፃን ልጁ
ከሁልን አደረገ ስሄድ ምንም ያደረግኩ ያለ ነው የሚሰማኝ። ምክንያቱም በጂንስ ሱሪ ስላደግኩኝ ራቁቴን የሄድኩ ያህል ነው የሚመስል ቀለል ስለሚልሽ ማለት ነው። ያ አይደለም ተጽዕኖ ያደረገብኝ። በቃ የራሴ mood መከተል እፈልጋለሁ። ገባሽ? እንጂ እከሌን ልምሰል ማለት አልፈልግም። እከሌ እከሌ ነው፣ የራሱ ተሰጥኦ ነው። ምን አገባኝ? የራሱ ምርጫ ነው። ያ ሰው ምርጫ እንዳለው ሁሉ እኔም ምርጫና ፍላጎት አለኝ። ገባሽ? ስለዚህ በራሴ mood ነው መኖር የምፈልገው። Mood ኤ የተመቸው like ም comment ላይም mood ህ በተመቸ mood ብሎ መግለጽ ይችላል። ሰው አለው ባለው ነው የሚኖረው የሚለውን በእናታችሁ እዛ ላይ focus ብታደርጉ ደስ ይለኛል። ብዙ ጊዜ እንዴ እኛ ባይኖርንስ አታዩትም እኮ ይሄንን ዝግጅት ባለን ተብቃቅተን መጣን፣ በቃ አለቀ።
እና እንዴት ደግሞ መብቃቃት እንደምትችሉ በቀላሉ አሳየናችሁ።
እኔ
ብር የለኝም ብላችሁ ሰርጋችሁን ከምታቋርጡ ከኔ ቢጤዎች ጋር ደግሞ እንደዚህ በቀላል መንገድ ማክበር እንደምትችሉ
ፈጣሪም የሚወደው ይሄንን ነው።
ያንን ለማሳየት እንጂ እንደማንም መኪና ምናምን የቤት መኪና መከራየት አቅቶን አይደለም።
ኑሮ በዘዴ፣ ጾም በጉዳዴ።
ቬሎ በውድ መከራየት አቅቶን አይደለም። ሀብታምን ሰብስበን ምናምን ማብላት አቅቶን አይደለም። ገባችሁ? እንችላለን። ነገር ግን ደግሞ እኔ ከመጣሁን ጊዜ ጀምሮ ቤትን ራሱ ዝቅ ብዬ በመስራት ጭቃ ሳቦካ ምናምን ነገር ነው አይደል እያያችሁ ያላችሁት። ጓሮ ላይ ምናምንም አብረን እየሰራን እቤት ኮርኒስ ምናምን ራሱ እየሰራ ማብራት እንዴት እንደሚሰራ እራሳችሁ እንዴት መስራት እንደምትችሉ ነው በአጠቃላይ እኛ እየሰራን ያለ ነው በትንሽ ብር ማለት ነው። እና ተምሳሌት ለመሆን እንጂ ጅንስ ሱሪ ለብሳችሁ ከላይ ኮት ከስር ሸሚዝ ብታረጉበት በጣም ነው የሚያምረው። እና በጣም ነው የሚያምረው። ምንም የሚካበድ የአንቺ ሰርግ አበላሽ፣ የአንቺ ሰርግ እንደዚህ አይደለም፣ አላበላሽም። በቃ አልኩት
ማን ነው ያማረ ሰርግ ደግሶ የጸደቀ? ማነውስ ያላማረ ሰርግ ደግሶ ያልጸደቀ?
ያልጸዳ
ንገሩኝ። እኔ እኮ አበሾች አንዳንዴ ችግር አለብን። አቃቂር አንፈልግ በእናታችሁ። እኔ ከዚህ በፊት ሁላ ሲወቅሱኝ ነበር። ሸሚዝ በዚህ ሸሚዝ ሁሌ በአንድ ሸሚዝ በአንድ ሸሚዝ።
በአንድ ሸሚዝ ከዛ ደርቦ ደራርቦ ምናምን መልበስ ጀመረ ራሱ ማለት ነው። ኧረ ተወን።
ሸሚዝ አለኝ ጨቅ ድረስ አልለብስም። ያማረኝን አጥቤ ደግሜ ለብሰዋለሁ። እኔ ካማረኝ የምኖረው ለራሴ ነው እንጂ መስታወት ለሚሆነኝ ሰው አይደለም። ራሴ ለራሴ መስታወት መሆን እችላለሁ። ሰው እስኪነግረኝ አልጠብቅም።
በአጠቃላይ ቢኒያም ምን አይነት ሰው ነው ካላችሁ ማለት ነው ራሱን የሚያዳምጥ የራሱ mood ያለው፣ አዎ በቃ እሱ የተመቸውን የሚያደርግ ልጅ ነው እንጂ እናንተ ወዳችሁለት ፈልጋችሁለት እሱ የማይፈልገውን ይህንን ልበስ ብትሉት አይለብስላችሁ።
እና ራሴን መምሰል በቃ ሰውን ልምሰል ማለት አልፈልግም። በአጠቃላይ አዎ ተቀየሩ እስቲ እናንተ። ብዙ ጊዜ አንዳንድ ሰው ችግሩ ምን እንደሆነ ልንገራችሁ። እከሌን ልምሰል አይነት አባዜ ላይ ትጠመዳላችሁ። ፈረንጅን ካልመሰልኩ፣ ኑሮዬ እንደዚህ ካላማረ፣ በቃ አረብን ካልመሰልኩ ቅብጠት።
አረብን ካልመሰልን ነው የሚለው።
ከዚህ አወጣጥ የሰው ልጅ ማንነቱን መዘንጋት በኋላ ደግሞ act የሚያደርግብሽ ይበዛል። የሌለ እዛ እኮ አካሄዱን ባህሪ አንጸባርቆ እንዴ እኛ እኮ የፈረንጅ ኮፒ ሆነን ልንቀር ነው።
አረቦችን እንምሰል ይላሉ። የአበሻነትን እንትን በአጠቃላይ ረስተውታል። ገባሽ?
የማንነታችንን ዘነጋን። በቃ አበሻ ውድ ባህልና እንትን እያለን እኔ ኧረ በራሳችን እንዴ
ምሳሌ ጀበና ሲኒ ጭሱ ምናምን ትላላችሁ። እኛ በቃ እንዲህ ነን።
በእናታችሁ በተቻላችሁ መጠን ጥሩ ለመሆን ጣሩ።
አዎ
አሁን ኢትዮጵያ ባለችበት ደረጃ ጥሩ ልንሆን ካልቻል መተላለቃችን ነው።
እውነት፣
By the way እኛ ችለንበታል ብዬ ማጋነን አይሆንብኝም።
አዎ በቃ እውነት
ኑሮም በዘዴ ጾም በሁዳዴ እንዳሉት አባቶቻችን አለው በሚለው ግድ ያያችሁ አይደል?
የቡና ቁርስ እሺ እናቴ
እንደዚህ ሰው እንኳን ይንከባከባችኋል።
በቃ እንደዚህ አያችሁ፣ እዚህ ገባን።
አናችሁ
ያው የቡና ቁርስ ራሱ መጣለን ሳናዝ ማለት ነው።
ቀረበልን።
በቃ እንዲህ ነው ፍቅር። እና ደግሞ አገር ሰላም አይደለም፣ አገር እንደዚህ ነው፣ አገር እንደዚህ ነው ብላችሁ ደግሞ live ላይ ወጣችሁ የምትናገሩ ሰላም ነው፣ በቃ ሰላም ነው እንዴ።
አንድነት ይኑረን በእናታችሁ አትበጣበጡ። በዘር በሃይማኖት ይኸውላችሁ፣ ዘርን በዚህ ምሳሌ ልስጣችሁ። ይሄ ምንድን ነው የሚባለው?
አንተ ዱቤ እኔ ሰነፍ
ዱቤ፣ ይሄኛው ገብስ፣ እቺ ደግሞ እንትን ለውዝ።
ሽምቡራም አለ ለውዝም አለ እና mix
የእህል ዘሮች ናቸው። አንድ ላይ ሆነው ግን አልተጣሉም።
ሲያምሩ
ለምን ተቆላንም አላሉም። እሳት ላይ
እንደውም ያምራል።
አያችሁ እንዴት እንደሚያምሩ።
ልዩነታቸው ውበታቸው። እንኪ እናቴ
ስንበላቸው እንኳን አላመማቸው። እኛ ግን ልዩነታችን ውበት